السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአረበኛ ሚዲያ ቻናል ተከታታዮች፣ ኢንሻአላህ የዛሬው ትምህርታችን የሚሆነው የክፍል 60 የአረበኛ የእጅ ጽሁፍ ትምህርታችን ይሆናል። ኢንሻአላህ ዛሬ ደግሞ የምንመለከተው ክፍል 58 እና 59 የተማርናቸውን የአረበኛ ፊደላቶችን ዶመተይን በማድረግ፣ የመጨረሻ ፊደላቶቹን ዶመተይን በማድረግ የምንማር ይሆናል ማለት ነው። ኢንሻአላህ በባለፈው ትምህርታችን ክፍል 58 እና 59 ላይ ፈትሐተይን በማድረግ፣ የመጨረሻ ፊደላቶቹን ፈትሐተይን በማድረግ ተምረናል። ዛሬ ደግሞ ኢንሻአላህ የመጨረሻ ፊደላቶቹን ዶመተይን በማድረግ ከአሊፍ እስከ ሷድ ያሉትን ፊደላቶች የምንመለከት ይሆናል። ኢንሻአላህ በደንብ ተከታተሉኝ። እንደተለመደው ለአረበኛ ሚዲያ ቻናል አዲስ የሆናችሁ subscribe ማድረጋችሁን አትርሱ። እንደዚሁም ደግሞ መማር ለሚፈልጉ እህትና ወንድሞች share እናድርግላቸው link ኡን ማለት ነው። ኢንሻአላህ جزاكم الله خير። ቀጥታ ወደ ትምህርታችን እንገባለን። طيب፣ ምን እንላለን እንግዲህ? የመጨረሻ ፊደላቶቹን ዶመተይን ስናደርግ አሊፈን ብለን የተማርነውን አሊፉን እንለዋለን። አሊፉን። طيب፣ ስለዚህ ይህ ማለት ምንድን ነው? አ ሲደመር አ፣ አ ሲደመር ሊ፣ እቺ አናት ሊ ሲደመር ፉን ማለት ነው አይደል? ፉን ምን እንላለን? አሊፉን ይሆናል ማለት ነው። ፉን እቺ ፉን ናት፣ ዶመተይን ናት። አሊፉን እንላለን። አሊፉን፣ አሊፉን። ስጽፍ በደንብ እያያችሁኝ ማለት ነው። አሊፉን ይሆናል። ስለዚህ በመቀጠል ባ ሲደመር ኡን እኩል ይሆናል ምን ይሆናል? ባኡን ይሆናል ማለት ነው አይደለ? ባኡን ግልጽ ነው። ስለዚህ በመቀጠል ምንድን ነው የምንለው? ታ ነው አይደለ? ታኡን እንላለን ማለት ነው። ታ ሲደመር ኡን እኩል ይሆናል ምን ይሆናል? ታኡን ይሆናል። ታ ታኡን። በመቀጠል ምንድን ነው የምንለው? ሳ ሲደመር ኡን ማለት ነው አይደል? ሳ ሳ ሲደመር ኡን፣ ሳ ሲደመር ኡን ሳኡን ይሆናል ማለት ነው። ሳ ሳኡን። طيب፣ ከዛ ምን እንደምንለው ጂሙን፣ ጂሙን፣ ጂሙን ሳይሆን ጂሙን። ስለዚህ እንዴት እናደርጋለን? ጂ ሲደመር ሙን አይደል? ጂ ጂ ይስባል አይደል? እንዴ ጂ ብሎ ሲደመር ሙን፣ ጂ ሲደመር ነው። ከዚያ ሙን እኩል ይሆናል ጂሙን ይሆናል ማለት ነው አይደለ? ጂሙን ስጽፍ በደንብ ውኝውት። ያው እስክሪብቶ ምንም አናነሳም እስከምንጨርስ ማለት ነው። ልክ እኔ እንደምጽፍ እያያችሁ ጂ ሙን፣ ያው እንደዛ አድርገን ነው የምንጽፈው ጂሙን። ከዚያ ሓኡን እንላለን። ሓኡን፣ ሓ ይህ ማለት ሓ ሲደመር ኡን እኩል ይሆናል ሓኡን ይሆናል ማለት ነው። ሓኡን ግልጽ ነው። በመቀጠል ምንድን ነው የምንለው? ኻኡን። ስለዚህ ኻ ጠይብ ኻ ሲደመር ኡን ማለት ነው አይደል?
እኩል ይሆናል ኻኡን ይሆናል ማለት ነው። ኻኡን ኻኡን ነው። ኻኡን። በመቀጠል ምንድን ነው የምንለው? ዳሉን ነው የምንለው። ስለዚህ ምን እንላለን? ዳ ሲደመር ሉን ማለት ነው። እቺ ዳ ናት ሲደመር ሉን አይደለ? እቺ ሉን ናት አይደል? እኩል ይሆናል ዳሉን እንላለን ማለት ነው። ዳ ከዚያ ሉን ዳሉን። ጦይብ በመቀጠል ዛሉን ነው የምንለው ማለት ነው። ዛሉን። ስለዚህ ዛ እንጽፋለን። ዛ ሲደመር ሉን ነው። ከዛ ምን ይሆናል? ዛሉን ይሆናል ማለት ነው። ዛሉን ይሆናል። እሺ ዛሉን ግልጽ ነው። ዛሉን። ጦይብ በመቀጠል ምንድን ነው የምንለው? ራኡን ራአን ያልነውን ራኡን እንላለን ማለት ነው። ስለዚህ ምን እናደርጋለን? ራ ሲደመር ኡን ማለት ነው። ራ ራ እንጽፋለን ሲደመር ኡን እኩል ይሆናል ራኡን ይሆናል ማለት ነው። ራኡን ጠይብ ራኡን። በመቀጠል ዛየን ያልነውን ዛዩን ዶመተን ስናደርገው ዛዩን ይሆናል ማለት ነው። ዛዩን። ስለዚህ ዛ ሆን ዛ እቺ ዛ ናት። ዛ ሲደመር ዩን እኩል ይሆናል ዛዩን እንላለን ማለት ነው። ዛ ዩን ነው ዛዩን። እሺ በመቀጠል ምንድን ነው የምንለው? ሲኑን ሲኑን ነው የምንለው ማለት ነው። ሲኑን ሲ ሲደመር ኑን ይሆናል ማለት ነው። እየሳብኩት ነው አይደለ? ሲኑን ሲ እንጽፋለን። ከዚያ ሲደመር ኑን ነው አይደለ? ኑን ማለት ነው። ስለዚህ በአንድ ላይ ስንጽፈው ሲኑን ይሆናል። ሲኑን ፎን ሲኑን እንላለን ማለት ነው። ስጽፍ በደንብ እያያችሁ ሲኑን ሲ እቺ ያ ናት፣ እቺ ኑን ናት ማለት ነው። ሲኑን እንደዛ አድርገን እንጽፋለን። እሺ በመቀጠል ምንድን ነው የምንለው? ሺኑን ተመሳሳይ ናቸው ማለት ነው። ሺ ሲደመር ኑን ማለት ነው። እኩል ይሆናል ሺኑን እንላለን ማለት ነው። ሺኑን طيب። ስለዚህ እቺ ሺ ናት። ድምጻችን ረዘም እናደርጋለን። ከዛ ኑን ሺኑን ይሆናል ማለት ነው። طيب ከዛ ሷ ሷዱን እንላለን ማለት ነው። ይህ ማለት ሷ ሲደመር ዱን ነው ማለት ነው። ሷ ሷ ሲደመር ዱን እኩል ይሆናል ሷዱን ሷዱን ይሆናል ማለት ነው።
ነው። ሷዱን ጠይብ። ስለዚህ ይህን ይመስላል የዛሬው ትምህርታችን ማለት ነው። ኢንሻአላህ እስከ ሷድ ድረስ ይበቃናል፣ እንዳይበዛብን ማለት ነው ኢንሻአላህ። ስለዚህ በጣም የሚያስቸግር ነገር የሚከብድ ነገር የለም ከኋላ በደንብ አድርገን ከተማርነው እና ኢንሻአላህ እንደተለመደው ንባቡን በቀጣይ ቪዲዮ አነብላችኋለሁኝ። ኢንሻአላህ subscribe እንደዚሁም ደግሞ like፣ share ማድረጋችሁን አትርሱ። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።